ጀራርድ ፒኬና ባርሴሎና የከረረ ጸብ ውስጥ እየገቡ ስለመምጣታቸው ተሰምቷል። ከአሰልጣኙም ጋር እንደዚሁም ደግሞ ከቦርዱም ጋር ከባርሴሎና አስተዳደር ጋርም ጭምር ነው የ35 ዓመት ስፔናዊ ተጫዋች ግጭት ውስጥ ገብቷል እየተባለ የሚገኘውና በምን አይነት መልኩ ወይም ደግሞ በመካከላቸው ያለው አለመግባባት ወይም ግጭት እንዴት ያለ ነው የሚለውን ነገር እንደዚሁ ለአድማጮቻችን እናደርሳለን። ብራይተን አዲስ አሰልጣኝ ሾሟል። ሮበርቶ ዲዘርቢን ትላንትና በይፋ የቡድኑ አሰልጣኝ መሆናቸውን አሳውቋል።
አዎ።
ሮበርቶ ዲዘርቢም የብራይተን አሰልጣኝ በመሆናቸው ደስተኛ መሆናቸውንና ወደ እንግሊዝ ሲመጡ የቀድሞው አሁን ለማንቸስተር ሲቲን እያሰለጠነ የሚገኘው እንደዚሁ ከዚህ ቀደምም እንደዚሁ የቅርብ ጓደኛቸው የሚባለው ፔፕ ጋርዲዮላን ማናገራቸውን እንደዚሁ ገልጸዋል እና እስከ መጨረሻው ድረስ ከጎናቸው እንደሆነ ያው ማንቸስተር ሲቲና ብራይተን እስኪጫወቱ ድረስ በሌሎች ጉዳዮች እንደሚያግዛቸውም እንደዚሁ ቃል እንደገባላቸው ገልጸዋል።
አዎ፣
የብራይተንና የዲዘርቢ ግንኙነት እንዴት ነው የተጀመረው? አጠቃላይ ቡድኑ ላይስ ምን አይነት ተጽዕኖ ይኖራቸዋል የሚለውን ነገር እናነሳለን። የሲቲ ፉትቦል ግሩፕ ደግሞ ተጨማሪ ክለብ ሊገዛ ስለመሆኑ ተሰምቷል። ወደ ደቡብ አሜሪካ አቅንቶ እንግዲህ አንድ ተጨማሪ ክለብ ሊገዛ ስለመሆኑ እንደዚሁ ተሰምቷል። የትኛውን ክለብ ነው ሊገዛ እያቀደ የሚገኘው የሚለውን ነገር እንመለከታለን። ሌሎች በርከት ያሉ አጫጭር ጉዳዮችንም እንደዚሁ እያደረስን ነው እንግዲህ ወደ አድማጮቻችን ቆይታ የምናደርገው። እኛ እነዚህ መረጃዎች ታዲያ ወደ አድማጮቻችን ስናደርስ እነርሱ ሀሳብ አስተያየቶችና ጥያቄዎች ካሏቸው ከወዲሁ እያደረጉት እንዳሉት ሁሉ ቢያደርሱን መልሰን ወደ አድማጮቻችን እያደረስን ነው የሚኖረን ቆይታ። ዳን አገር ውስጥ ጉዳዮች እንጀምራለን። የ16ኛው የአዲስ አበባ ከተማ ዋንጫ ጨዋታዎች የምድብ ሁለተኛ ጨዋታዎች ትላንትና እንደዚሁ ቀጥለው ተደርገዋል።
አዎ፣
በትላንትና ውሎ እንግዲህ መቻል ወይም የቀድሞ መከላከያ ሲያሸንፍ ኢትዮጵያ ቡና ደግሞ ነጥብ ተጋርቶ ወጥቷል። አስቀድሞ በተደረገው ጨዋታ እንግዲህ መቻል ኢትዮጵያ መድንን 2-1 ያሸነፈበት ውጤት ነው የተመዘገበው። ኢትዮጵያ መድን ዳግም ወደ ፕሪሚየር ሊግ ከተመለሰ በኋላ ለአዲሱ የውድድር ዘመን ዝግጅት የነበረው ዝግጅት ምን አይነት መልክ ነበረው የሚለውን ነገር በዚህ በአዲስ አበባ ከተማ ዋንጫ ያው በሊጉ ካሉ ክለቦች ጋር በሚያደርገው ጨዋታ ይበልጥ የሚፈትሽበት ይሆናል ተብሎ ነበር ሲጠበቅ የነበረው። ትናንትና ሽንፈት ገጥሞታል። አስቀድሞ በብሩክ ሙሉጌታ አማካኝነት ጎል አስቆጥሮ መሪ ሆኖ ነበር መድን። ነገር ግን ምንይሉ ደግሞ በፍጹም ቅጣት ምት እንደዚሁም ደግሞ ሳሙኤል ሳሊሶ በጨዋታ ባስቆጠሯቸው ጎሎች መቻል 2-1 አሸንፏል። የአሰልጣኝ ፋሲል ተካለኝ ቡድን በትናንትናው ጨዋታ እንግዲህ ባለድል ሆኗል። በዚህ ጨዋታ ላይ የመቻል አምበል የሆነው ምንተስኖት አዳነ የጨዋታ ኮከብ ተብሎ ተመርጦ እንግዲህ የ10,000 ብር እና የዋንጫ ተሸላሚ ሆኗል። ሌላኛው ደግሞ ጨዋታ ኢትዮጵያ ቡናና ለገጣፎ ለገዳዲን ያገናኘ ጨዋታ ነው። በዚህ ጨዋታ ላይ እንግዲህ ኢትዮጵያ ቡና በርካታ የጎል እድሎችን አግኝቶ ነበር። በርካታ የጎል እድሎችንም መፍጠር የሚችል ቡድን እንደሆነ የታየበት ጨዋታ ነበር። ነገር ግን ይህ ጨዋታ 1-1 ነው የተጠናቀቀው። ደማቅ የሆነ የደጋፊ ድባብ ነበረው። በእርግጥ ኢትዮጵያ ቡና እዚህ አዲስ አበባ ላይ ሲጫወት በደጋፊ ድባብ ከማይታሙ ቡድኖች መካከል በግንባር ቀደምትነት የሚጠቀስ ቡድን ነው እና ወይም በግንባር ቀደምትነት ከሚጠቀሱ ቡድኖች መካከል አንዱ ነው እና በትናንትናውም ጨዋታ ላይ እንደዚሁ አዲስ አበባ በአበበ ቢቂላ ስቴዲየም በርካታ ደጋፊዎች እንደነበሩ ተመልክተናል። እና በዚህ ጨዋታ ላይ ብዙ የጎል እድሎችን ቢፈጥሩም የኢትዮጵያ ቡና ተጫዋቾች እነዛን የጎል እድሎች ወደ ጎሎች የመቀየር እድላቸው ወይም ደግሞ ወደ ጎልነት የመቀየር አቅማቸው ግን ደካማ ሆኖ ነበር የተመለከትነው እና ያንን ነገር በሊጉ እንዴት ባለ መልኩ ቀርፈውት ይታያሉ ወይም ደግሞ በቀጣይ ጨዋታዎች እንዴት ባለ መልኩ ይቀርፏታል የሚለው የአሰልጣኞቹ የቤት ስራ መሆኑንም በትናንትናው ጨዋታ ላይ ተመልክተናል። ግን ከድር አሊ ከዘነበ ከድር ያገኘውን ኳስ ወደ ጎልነት ቀይሮ ቡድኑን እንደዚሁ መሪ አድርጎ ነበረ። እንግዲህ ጎል ካስቆጠሩም በኋላ ኢትዮጵያ ቡናዎች በተደጋጋሚ ጫና ፈጥረው በመጫወቱ በኩል ተሳክቶላቸው ነበር። ግን ጫና ፈጥሮ መጫወቱ ብቻ በርካታ የጎል እድሎችን መፍጠሩ ብቻ ትርጉም የለውም ወደ ጎልነት ማትቀይራቸው ከሆነ። ምክንያቱም ያ የግብ ቋሚና አግዳሚ ይኖራል። በዛ ግብና አግዳሚ መሀል ኳሱን ማሳለፍና መረብ ላይ ማሳረፍ ነው የሚጠበቅብህ አይደል አሸናፊ ለመሆን።
እውነት ነው።
እና ምን ያክል ጊዜ ኳሱን ወደ ጎልነት ቀይረሃል የሚለው ነው በስተመጨረሻ የሚታይልህ። ያንን ነገር ማድረግ ባለመቻላቸው የኋላ ኋላ ዋጋ ከፍለዋል። ወደ ፕሪሚየር ሊጉ አዲስ ያደገው ለገጣፎ ለገዳዲን የአቻነት ጎል ደግሞ ኪሮቤል ወንድሙ እንደዚሁ አስቆጥሯልና በዚህም መሰረት የሁለቱ ቡድኖች ጨዋታ 1-1 ነበር የተጠናቀቀው። የኢትዮጵያ ቡናው አማካኝና አምበል የሆነው አማኑኤል ዮሐንስ የጨዋታው ኮከብ ተብሎ ልክ እንደ መጀመሪያው ጨዋታ ሁሉ በዚህኛውም ጨዋታ ላይ የኢትዮጵያ ቡና አምበል የሆነው አማኑኤል ዮሐንስ የጨዋታው ኮከብ ተብሎ 10,000 ብርና ዋንጫ ተሸልሟል። በምድብ የመጀመሪያ ጨዋታው ኢትዮ ኤሌክትሪክን በአንተነህ ተፈሪ ብቸኛ ጎል ያሸነፈው ኢትዮጵያ ቡና ከምድቡ ሁለት ጨዋታዎች በኋላ 4 ነጥቦችን ይዟል። ረቡዕ እንግዲህ ዛሬ የምድብ የመጨረሻ ጨዋታዎች ይደረጋሉ። ኢትዮ ኤሌክትሪክ እንደዚሁ ጨዋታ ይኖረዋል። ከዛ ባሻገር ቅዱስ ጊዮርጊስም እንደዚሁ ጨዋታ ይኖረዋል ዛሬ እና እነዚህ ጨዋታዎች ይደረጋሉ። በዚህ በአዲስ አበባ ከተማ ዋንጫ ቡድኖች ወጣት ተጫዋቾቻቸውን እያሳዩ ነው የሚገኙት። ከዛ ባሻገር የቀጣይ በውድድር ዘመን የቡድኖቻቸው መልክ እንዴት ባለ መልኩ ሊቃኝ ይችላል የሚለውንም ነገር በጥቂቱ እየተመለከትንበት ነበር። ለምሳሌ በክረምቱ የዝውውር መስኮት ካሁን ድረስ ባልተዘጋው የክረምቱ የዝውውር መስኮት በርካታ ተጫዋቾችን ወጣት ተጫዋቾችን እያስፈረመ የሚገኘው የኢትዮጵያ ቡና በወጣቶቹ አማካኝነት ቀጣዩ የውድድር ዘመን እንዴት ባለ መልኩ ሊቀርብ እንደሚችል ፍንጭ የታየበት የቅድመ ውድድር ዘመን ጨዋታዎች ናቸው ብሎ ማንሳት ይቻላል። ከዛ ባሻገር እንደ ቅዱስ ጊዮርጊስ ያሉ ቡድኖች ደግሞ ምንም እንኳን ዋናው ቡድን በካፍ ቻምፒየንስ ሊግ የቅድመ ማጣሪያ ዙር ወይም ደግሞ የቅድመ ማጣሪያ ጨዋታዎች ምክንያት በዚህ ውድድር ላይ የመሳተፍ እድል ባያገኝም ሁለተኛ ቡድኑ ወይም ተስፋ ቡድኑ እንግዲህ ለዋናው ቡድን መጋቢ መሆን የሚችሉ ጥሩ አቅም ያላቸው ተጫዋቾችንም እንደዚሁ ያስመለከተ ነበር። ሌሎችም ክለቦች በዚህ ውድድር ላይ እየተሳተፉ ሌሎችም የሚገኙ ሌሎችም ክለቦች በተለይም ወደ ፕሪሚየር ሊጉ ያደጉ ክለቦች እንደ አዲስ የፕሪሚየር ሊጉን exposure በሊጉ ከሚሳተፉ ቡድኖች የሚያገኙበት ነው የሚመስለው። ከዛ ባሻገር ያሏቸውም ተጫዋቾች የአቅማቸው ደረጃ እንዴት ሊሆን ይችላል የሚለውንም ነገር እንደዚሁ ቃኝተንበታል። በጣም ጥሩ አቅም ያላቸው ወጣት ተጫዋቾችንም በዚህኛው የአዲስ አበባ ከተማ ዋንጫ ላይ እየተመለከትን እንገኛለን። ምንም እንኳን የምድብ ጨዋታዎች ባይጠናቀቁና ቀጣይ እንግዲህ የጥሎ ማለፍ ጨዋታዎች ከመጀመራቸው በፊትም ጭምር ብዙ አቅም ያላቸውን ተጫዋቾች እንደዚሁ ተመልክተናል። እነዚህ አቅም ያላቸው ተጫዋቾች ደግሞ በዋናው የሊግ ውድድር ዘመን በክለቦቻቸው አማካኝነት የመሰለፍ እድል በበቂ ሁኔታ ይሰጣቸዋል ብለን እንጠብቃለን። ለክለቦቻቸውም ውጤታማነት ብዙ ማበርከት እንደሚችሉም በዚህኛው ውድድር ላይ ባሳዩት አቅም መሰረት ከወዲሁ ገምቶ መናገር ይቻላል። እንደዚሁ የአዲስ አበባ ከተማ ዋንጫ ጨዋታዎች ዛሬም ቀጥለው ሲደረጉ ኢትዮ ኤሌክትሪክ ለገጣፎ ለገዳዲ ቀን 8 ሰዓት ላይ ይጫወታሉ። ቅዱስ ጊዮርጊስ ደግሞ ከኢትዮጵያ መድን 10 ሰዓት ላይ የሚያደርጉት ጨዋታ ይኖራል። ምድብ አንድን ኢትዮጵያ ቡና በ4 ነጥብና በአንድ የጎል ክፍያ እየመራ ነው የሚገኘው። ለገጣፎ ለገዳዲ አንድ ጨዋታ አድርጎ 1 ነጥብ ብቻ ነው ያለው። ኢትዮ ኤሌክትሪክ ደግሞ ሽንፈት ገጥሞታል ገና በመጀመሪያ ጨዋታውና በአንድ የጎል ዕዳና ያለምንም ነጥብ የምድቡ ግርጌ ላይ ነው የሚገኘው። ምድብ ሁለት ላይ መቻል ሁለት ጨዋታዎችን አድርጎ ልክ እንደ ኢትዮጵያ ቡና ሁሉ 4 ነጥቦችና አንድ የጎል ክፍያ ይዟል። ቅዱስ ጊዮርጊስ 1 ነጥብ አለው፣ ምንም የጎል ክፍያ የለውም። ሁለተኛ ደረጃ ላይ ተቀምጧል። ኢትዮጵያ መድን ደግሞ ዛሬ ከቅዱስ ጊዮርጊስ ጋር የሚጫወተውና ከሰሞኑ የአሰልጣኝ ገብረመድህን ኃይሌን ቅጥር ወይም ደግሞ ሹመት ይፋ ያደረገው ቡድን በአንድ የግብ ዕዳ ያለምንም ነጥብ የምድቡ ግርጌ ላይ ነው የሚገኘው። ሌላኛው የቅድመ ውድድር ዘመን ዝግጅት ጨዋታ በባህር ዳር ላይ እየተደረገ የሚገኘው የአማራ ባንክ ጣና ዋንጫ ውድድር ነው። የምድብ ሁለተኛ ጨዋታዎች ትላንትናም እንደዚሁ ቀጥለው ተደርገዋል። በምድብ አንድ ሁለተኛ ጨዋታ ረፋድ 4 ሰዓት ላይ ትላንትና የዩጋንዳው ሞደርን ጋዳፊ ከድሬዳዋ ከተማ ጋር ተገናኝተው ነበር። ይህንን ጨዋታ የዩጋንዳው ቡድን ሞደርን ጋዳፊ 2-1 አሸንፏል። ለዩጋንዳው ክለብ ሙስጊ ቻርለስ እና ሴሬንኮማ ሲሞን ጎሎችን እንደዚሁ አስቆጥረዋል። አሳንቴ ጎድፍሬ ደግሞ ለድሬዳዋ ከተማ ብቸኛዋን ጎል ያስቆጠረ ተጫዋች ነው። የሞደርን ጋዳፊው ኦሶንጎ ጆንሰን የጨዋታው ኮከብ ተብሎ ተመርጧል። 9 ሰዓት ላይ ደግሞ ሌላ ጨዋታ ተደርጎ ነበር። ምድብ ሁለት ላይ የዩጋንዳው ቡል ከወልቂጤ ከተማ ጋር ተጫውተዋል። ጨዋታው በ1-1 ነበር የተጠናቀቀው። አስቀድሞ የዩጋንዳው ቡድን በከሪም ንዱንጓ አማካኝነት ባስቆጠረው ጎል ነበር ይመራ የነበረው። ነገር ግን አንዋር ዱላ ለወልቂጤ ከተማ ሌላ የአቻነት ጎል አስቆጥሮ እንግዲህ ጨዋታው 1-1 ተጠናቋል። የወልቂጤ ከተማው ተከላካይ ሳሙኤል አስፈሪ የጨዋታው ኮከብ ተብሎ ተመርጧል። በዚህም መሰረት ሞደርን ጋዳፊና ወልቂጤ ከተማ ወደ ግማሽ ፍጻሜ ማለፋቸውን ያረጋገጡ ቡድኖች ሆነዋልና በዚህም ውድድር ላይ አልተለመደም አይደል? እንደዚህ በቅድመ ውድድር ጨዋታዎች ላይ እዚሁ ኢትዮጵያ ውስጥ የሚገኙ ምናልባትም በዋነኝነት በፕሪሚየር ሊግ ላይ የሚሳተፉ ክለቦች ብቻ ናቸው እርስ በርስ ሲጫወቱ የምንመለከተው። ቢያንስ ከዚህ ከከፍተኛ ሊግ እንኳን ወይም ከታችኛው የሊግ እርከኖች እንኳን ቡድኖች ወደ ላይ መጥተው ሲጫወቱ ብዙም አንመለከትም ነበር። ግን ቢያንስ ከዚህ ከሀገር ውጭ የሚጫወቱ ክለቦች እንደዚሁ የተሳተፉበት ነው የሚገኙት። በእርግጥ የውድድሩ የትጥቅ አቅራቢ የሆነው ጎፈሬ እነዚህን ቡድኖች ወደዚህ ወደ ሀገር ውስጥ በማምጣቱ በኩል የራሱን የሆነ ድርሻ እንደተጫወተ ከውድድሮቹ መጀመር አስቀድሞ ስለ ውድድሮቹ በተሰጠ መግለጫ ላይ እንደዚሁ ስንሰማ ነበርና እንደዚህ አይነት የሌላ ሀገር experience ማግኘታቸው ክለቦቻችን ወደፊት ምናልባት በአህጉራዊ የክለብ ውድድሮች ላይ በሚሳተፉበት ጊዜ ግርም አይላቸውም። ከዚህ ከሀገር ውጭ ያለው የእግር ኳስ ባህል ግር አይላቸውም እና በመልካም ጎኑ ሊታይ ሊበረታታ ወደፊትም ደግሞ ሊቀጥል የሚገባው አይነት ልምድ ነው። በዚህም ውድድር ላይ ልክ እንደ አዲስ አበባ ከተማ ዋንጫ ሁሉ ወጣት ተጫዋቾችን በሚገባ የተመለከትንበት እንደዚሁ ብርቱ ፉክክር ያለባቸውንም ጨዋታዎች ያየንበት ነው እና በአዲሱ የውድድር ዘመን ከወዲሁ በጉጉት እንድጠብቅህ የሚያደርግ አይነት ነው የሚሆነው። በእነዚህ ሁለት የቅድመ ውድድር ዘመን ጨዋታዎች ላይ ወይም የቅድመ ውድድር ዘመን ውድድሮች ላይ በቡድኖች መካከል እየተመለከትነው ያለው ፉክክር አዲሱ የውድድር ዘመን ቢያንስ መልካም ነገርን ይዞ ሊመጣ እንደሚችል ማሳያ ነው ብሎ ማንሳት ይቻላል። የጄራርድ ፒኬና የባርሴሎና መጨረሻ እየተቃረበ ስለመሆኑ የሚያሳዩ ምልክቶች ናቸው ከካምፕ ኑ አካባቢ እየወጡ የሚገኙት። የተጫዋች ከ2008 አንስቶ ከማንቸስተር ዩናይትድ ወደ ባርሴሎና ከተመለሰ በኋላ እንዴት ባለ የከፍታ መጠን ክለቡን እንዳገለገለ የእግር ኳስ ቤተሰቡ በሚገባ የሚያስታውሰው ይመስለኛል። ለክለቡ ከ670 በላይ ጨዋታዎችን ያደረገ በክለቡ የስኬት ዓመታት ውስጥ ቁልፍ ከሚባሉ ተጫዋቾች መካከል አንዱ፣ በደጋፊዎች የሚወደድ፣ እንደውም የደጋፊዎች El Presidente ወይም ደግሞ the president ብሎ ነው የሚጠሩት። ወደፊት ጫማውን ከሰቀለ በኋላ የባርሴሎና አመራር ይሆናል ብለው የሚጠብቁት አይነት ተጫዋች ነበር ጄራርድ ፒኬ። የዛሬን አያደርገውና አሁን ላይ ግን ከአሰልጣኝ ቻቪ ሄርናንዴዝም ጋር ግጭት ውስጥ ገብቷል። ከክለቡ ኃላፊዎችም ጋር እንደዚሁ የከረረ ግጭት ውስጥ ስለመግባቱ ነው የተሰማው። ከአሰልጣኙ ጋር ግጭት ውስጥ ገብቷል የተባለው ባሳለፍነው ሳምንት በአውሮፓ ቻምፒየንስ ሊግ ባየር ሙኒክ ባርሴሎናን ገጥሞ 2-0 ያሸነፈበት ጨዋታ ከተጠናቀቀ በኋላ ወደ መልበሻ ክፍል ሲያመሩ በቂ የመጫወት እድል አላገኘውም ወይም ደግሞ የመሰለፍ እድሌ አንሷል በሚል ሲያጉረመርም ቻቪ ከሰማው በኋላ በቀጣይም ከዚህ ያነሱ ደቂቃዎች ናቸው የሚኖሩ፣ በቀጣይም ከዚህ ያነሰ የመጫወት እድል ነው የሚኖርህ በሚል ምላሽ ሰጥቶት እንግዲህ በሌሎች የቡድን ጓደኞቹ ፊት ተጫዋቹ በሚገባው ክብር ደረጃ እንኳን አይደለም ያናገረው በሚል ነው እንግዲህ እነዚህ ሁለት አካላት ግጭት ውስጥ መግባታቸው የተነገረው። የሚገርመው ነገር አብረው እኮ ተጫውተዋል እና በጣም የቅርብ ጓደኞች የሚባሉ ነበሩ። ቻቪ አስቀድሞ ጫማ ከሰቀለ በኋላ ወደ አልሳድ ሄዶ ጥቂት ከተጫወተ በኋላ ጫማ ከሰቀለ በኋላ አልሳድን ካሰለጠነ በኋላ ድጋሚ ወደ ባርሴሎና ሲመለስ እንግዲህ ስራውን ያቀሉለታል ተብሎ ከተጠበቁ ተጫዋቾች መካከል አንዱ ከሆነው በጄራርድ ፒኬ ጋር ከወዲሁ ግጭት ውስጥ ገብቷል። በአዲሱ የውድድር ዘመን እስካሁን ድረስ ፒኬ ሁለት ጨዋታዎች ላይ ብቻ ነው የተሰለፈው። በላሊጋው ካዲዝን ከሜዳ ውጭ 4-0 ሲያሸንፍ ባርሴሎና እና በአውሮፓ ቻምፒየንስ ሊግ ደግሞ ቪክቶሪያ ፕሌዘንን 5-1 ሲረታ 45 ደቂቃዎችን ብቻ ነው የተጫወተው። ከዛ ውጭ ዘንድሮ እስካሁን ድረስ ምንም የመሰለፍ እድል የለውም። በአጠቃላይ በቻቪ ስር ባርሴሎና ካደረጋቸው 45 ጨዋታዎች 28ቱ ላይ ብቻ ነው መሰለፍ የቻለው። እንደሱ ያለ ባለልምድ ተከላካይ ደግሞ በ28 ጨዋታዎችን ብቻ መሰለፉ ያን ያክል ሊያስደስተው አይችልም። ከነዚህ 28 ጨዋታዎች ግን 22ቱን በመጀመሪያ አሰላለፍ ውስጥ ገብቶ ነው እንግዲህ ጨዋታውን የጀመረው። የባርሴሎና ቦርድም ተጫዋቹ እንዲወጣ ግፊት እያደረገ ነው የሚገኘው። ይህም ደግሞ የሆነበት ምክንያት ባርሴሎና አሁን ላይ የክለቡን ፋይናንስ ለማስተካከል በብዙ እየተጋ እንደሆነ ይታወቃል። እንደውም አሁናዊ የፋይናንስ ቁመናውን ለማስተካከል የወደፊት የፋይናንስ ደህንነቱ ላይ ጭምር እየቆመረ ነው በሚል የባርሴሎና አመራር ቦርድን የሚተቹ ብቅ ብቅ ማለት ጀምረዋል። እንዳነሳነው ከማንቸስተር ዩናይትድ 2008 ላይ ከፈረመ በኋላ ከ670 በላይ ጨዋታዎችን ያደረገ፣ ከክለቡ ጋር ድርብርብ ድሎችን ማስመዝገብ የቻለ፣ በስፔን ብሔራዊ ቡድንም እንደዚሁ ስኬታማ የሚባል ቆይታን ማድረግ የቻለ ተጫዋች እንደሆነ ተመልክተናል። በእርግጥ የቡድኑ ዋና አሰልጣኝ ጃቪ ሄርናንዴዝ ከጀራርድ ፒኬ ጋር ብቻ አይደለም ከሌሎችም የቡድኑ senior ተጫዋቾች ጋር ግጭት ውስጥ እየገባ እንደሆነ ተሰምቷል። በተለይ ደግሞ ዋነኛ የሚባለው ወይም ደግሞ የከረረ የሚባል ግጭት ውስጥ የገባው ከጆርዲ አልባና ከጀራርድ ፒኬ ጋር ነው። ከፒኬ ጋር በተያያዘ ከዚህ ከመሰለፍ እድል ጋር ብቻ ሳይሆን በተለይ ፒኬ ከሻኪራ ጋር ከተለያየ በኋላ ለቡድኑ አባላት ወይም በተለይ ደግሞ ለወጣት ተጫዋቾች ምሳሌ መሆን አልቻልክም፣ ቡድኑንም በሚገባ ደረጃ በምሳሌነት መምራት አልቻልክም በሚል ነው እንግዲህ በጃቪ በኩል የግል ትችትም ጭምር የደረሰበት።
እና በዚህም የተነሳ ፒኬ ደስተኛ አለመሆኑ ነው የተሰማው። ጆርዲ አልባ ደግሞ አምና ሚያዝያ ወር ላይ ክለቡ ለ pre-season ወይም ደግሞ ለቅድመ ውድድር ዘመን ዝግጅት ወደ አውስትራሊያ እንደሚያመራና ከተለያዩ ቡድኖች ጋር ጨዋታ እንደሚያደርግ ሲሰማ ያን ያክል ርቀት ተጉዘን ጨዋታ ማድረግ አይገባንም በሚል ቅሬታውን ማቅረቡን ተከትሎ አንተም ሆንክ ሌሎች የቡድኑ ተጫዋቾች ከአውስትራሊያ ክለቦች የቀረበልን 5 ሚሊዮን ዩሮ የምትከፍሉን ከሆነ፣ ከኪሳችሁ አውጥታችሁ የምትከፍሉን ከሆነ እኛ ወደዛ የመሄድ ግዴታ የለብንም፣ ግን ያንን ማድረግ የማትችሉ ከሆነ ደሞዛችሁን በዚህ መልክ ስለሆነ ልንከፍል የምንችለው እዛ ሄደን የመጫወት ግዴታ አለብን የሚል ምላሽ ሰጥቷቸዋል። በዚህም የተነሳ senior ኦቹ ተጫዋቾች ወይም ነባሮቹ ተጫዋቾች ደስተኞች አለመሆናቸውን የተሰማው። እነሱ አብሯቸው በመጫወቱ መጠን እንግዲህ ተቀራርበን በወንድማዊነት በጓደኝነት ስሜት ችግሮቻችንን እንፈታለን ብለው ነበር ሲያስቡ የነበረው። ግን እርሱ ዲሲፕሊን ወይም ደግሞ ስነ ስርዓት ላይ ያለው ቆራጥነት እጅግ በጣም ጥብቅ መሆኑን እያሳያቸው ነው የሚገኘው። ይህም ለውጤት እያበቃው እንደሚገኝ እየተመለከትን ነው የምንገኘው። እዛው ባርሴሎና ቤት ውስጥ ስንቆይ ክለቡ ከኪሳራ ወደ አትራፊነት መሸጋገሩን ይፋ አድርጓል። በ2021/22 የውድድር ዘመን በተጠናቀቀ ውድድር ዘመን ክለቡ 98.3 ሚሊዮን ዩሮ ትርፍ ማግኘቱን ይፋ አድርጓል። የክለቡን የዚህ የቴሌቪዥን ስርጭት መብት 25% ሲክስ ስትሪት ለተባለ የአሜሪካ የፋይናንስ ኩባንያ ከ500 ሚሊዮን ዩሮ በላይ ነው የሸጠው። ከዛ ባሻገር ከስፖቲፋይ የስፖንሰር ስምምነት፣ ከዚህ ከማሊያ ላይ ስፖንሰር ስምምነትም እንደዚሁም ደግሞ የካምፕኑ ስያሜ በመሸጥም ከ280 ሚሊዮን ዩሮ በላይ እንዳገኘ እናውቃለን። የባርሳ ስቱዲዮስ የዚህ የተለያዩ የመገናኛ ብዙኃን ጉዳዮችን ባርሴሎና የሚያካሂድበት ባርሳ ስቱዲዮስ የሚባል ተቋም አለው እና የዚህን ደግሞ 49% ከ100 ሚሊዮን ዩሮ በላይ በመሸጥም እንደዚሁ ተጨማሪ ገንዘብ አግኝቷል። ከዛ ባሻገር ከፍተኛ ደሞዝ ያገኙ ከፍተኛ ደሞዝ ተከፋዮች ተጫዋቾችንም እንደዚሁ መልቀቁን ተከትሎ ቢያንስ ለእነሱ ይከፍል የነበረውንም ደሞዝ እንግዲህ ማቃለል በመቻሉ ይህም ትልቅ እፎይታ ፈጥሮለት ነው እንግዲህ ባርሴሎና ከፍተኛ ገቢ ከፍተኛ ትርፍ ማግኘት የቻለው። ክለቡ በውድድር ዘመኑ ከ1 ቢሊዮን ዩሮ በላይ ገቢ ማግኘቱንም እንደዚሁ አስታውቋል። በ2022/23 የውድድር ዘመን ከ271 ሚሊዮን ዩሮ በላይ ትርፍ ለማስመዝገብም ማቀዱን የክለቡ ፕሬዚዳንት ዋን ላፖርታ አሳውቋል። በዚህኛው የውድድር ዘመን ከ1.2 ቢሊዮን ዩሮ በላይ አጠቃላይ ገቢ ለማግኘትም ነው ክለቡ እንደዚሁ ያቀደው። ያለበትን ከ650 ሚሊዮን ዩሮ በላይ የበጀት ጉድለትም ቢያንስ በግማሽ ለመቀነስ አቅዷልና ባርሴሎና ከዚህ ቀደም ከ1.5 ቢሊዮን ዩሮ በላይ ዕዳ አለበት። እንደ ክለብ የመቀጠል፣ እንደ ክለብ ብቻ ሳይሆን እንደ ተቋም የመቀጠሉም ጉዳይ አንድ ሰሞን ጥያቄ ውስጥ ገብቶበት የነበረው ክለብ በዋን ላፖርታ አመራር ስር በብዙ ተሻሽሎ ፋይናንሱንም እንደዚሁ አሻሽሎ ወደ አትራፊነት ተመልሷል። ግን ወደዚህ ወደ አትራፊነት የመጣበትን መንገድ ብዙዎች ጥያቄ ያነሱበት ነው የሚገኘው። ለምሳሌ የዚህ የምስል መብቱን በ500 ሚሊዮን ዩሮ ይሽጥ እንጂ ሲክስ ስትሪት የተባለው ኩባንያ ለቀጣዮቹ 25 ዓመታት የባርሴሎናን የምስል መብት በ25% ያክሉን የገዛው ኩባንያ እስከ 2.4 እስከ 3 ቢሊዮን ዩሮ ድረስ ያተርፍበታል የሚሉ ቁጥራዊ መረጃዎች ናቸው ከወዲሁ የተገመቱ የሚገኙትና ባርሴሎና ያን ያክል ገንዘብ በቀጣዮቹ 25 ዓመታት ውስጥ ያጣል ማለት ነው፣ አሁናዊ ቁመናውን ለማስተካከል ሲባል። ለማንኛውም ባርሴሎና ወደ አትራፊነት መመለሱን የተነገረው። የፔዦ ባለቤት እና የካታሩ ኢሚር ሼክ ታሚም ቢን ሐማድ አልታኒ ሌላ ክለብ ለመግዛት እያቀዱ ስለመሆኑ ተሰምቷል። ኢሚር የጣሊያን ሴሪያ ተሳታፊውን ሳምፕዶሪያን ለመግዛት ነው እንግዲህ አቅደዋል የተባለው። ዝርዝር ጉዳዮች ባይወጡም በብቸኝነት የ1990/91 ስኩዴቶ ሻምፒዮኑን ክለብ ሌላኛው ፔዤ ማድረግ ፍላጎት አላቸው። ከነ ዩቬንቱስ፣ ከነ ናፖሊ፣ ከነ ኢንተር ሚላን ጋር የሚፎካከር ጠንካራ ቡድን የማድረግ ፍላጎት አላቸው ክለቡን ከገዙት በኋላ የሚሉ ሪፖርቶች ናቸው እየወጡ የሚገኙት። ከዛ ባሻገር እንደ ሲቲ ፉትቦል ግሩፕ አይነት ጠንካራ የእግር ኳስ ክለቦች ህብረት መመስረትም እንደዚሁ አቅደዋል። ፔዤን በዋነኝነት የያዘ ግን ለፔዤ ደጋፊ የሚሆኑ ራሳቸውም ደግሞ በየሊጎቻቸው ውስጥ ጠንካራ ተፎካካሪ የሚሆኑ የተለያዩ ክለቦችን እንደዚሁ በዚህኛው የእግር ኳስ ክለቦች ህብረት ውስጥ ለማካተት ስለማሰባቸው ተሰምቷል። ለዚህም ደግሞ የሲቲ ፉትቦል ግሩፕ ስኬት እንደ ትልቅ ሞዴል፣ እንደ ትልቅ መነሳሻ እንደሆናቸውም ነው እንግዲህ ከኤሚሩ አካባቢ እየወጡ ያሉ ሪፖርቶች የጠቆሙት። እዛው ሲቲ ለእነሱ ምሳሌ የሆነው የሲቲ ፉትቦል ግሩፕ ደግሞ 12ኛ ክለቡን ለመግዛት መቃረቡ ነው የተሰማው። ከአፍሪካ ውጭ በሁሉም አህጉራት አጠቃላይ 11 ክለቦችን አቅፎ የያዘው የሲቲ ፉትቦል ግሩፕ የብራዚሉ ባሂያን ነው ለመግዛት ማቀዱ የተሰማው። የሁለት ጊዜ የብራዚል ሴሪአ ሻምፒዮኑ ክለብ 2020/21 ላይ ሴሪአ ከብራዚል ሴሪአ ወደ ብራዚል ሴሪ ቢ ከወረደ በኋላ አሁን ሁለተኛው የሊግ እርከን ላይ ነው እየተጫወተ የሚገኘው እና አሁን ላይ በሲቲ ፉትቦል ግሩፕ ውስጥ የሚካተት ከሆነ 12ኛው ቡድን ነው የሚሆነው። ሲቲ ፉትቦል ግሩፕ አውሮፓ ውስጥ የተለያዩ ክለቦች እንዳሉት ይታወቃል። ማንቸስተር ሲቲን ጨምሮ እና ዢሮናን ጨምሮ እንደዚሁም ቤልጅየም አንድ ክለብ እንዳለው ይታወቃል። ከዛ ባሻገር ሰሜን አሜሪካ ኒውዮርክ ሲቲ የዚህ እግር ኳስ ህብረት አባል እንደሆነ ይታወቃል። ከዛ ባሻገር ወደ ደቡብ አሜሪካም ስንሄድ የፓራጓይ ቡድንም የዚህ ቡድን አባል ነው እና አሁን ላይ ደግሞ የብራዚሉ ባሂያ ሌላኛው የሲቲ ፉትቦል ግሩፕ አካል ሆኖ የሚቀላቀላቸው ነው የሚሆነው። ወደ እስያም ደግሞ አምርተው ጃፓን ውስጥም እንደዚሁ ክለቦች እንዳሏቸው ይታወቃል። ይህ ቡድን ባሂያ የዳኒ አልቬዝ የልጅነት ክለብ እንደሆነ እንደዚሁ የሚታወቅ ነው። በእርግጥ ከዳኒ አልቬዝ ባሻገር ሌሎች ትልቅ ተጫዋቾችን ቢያፈራ ቢያንስ በቅርብ የምናውቀው አሁንም እየተጫወተ የሚገኝ ትልቅ ተጫዋች ከባሂያ አካዳሚ የወጣ ተጫዋች እንደሆነ ይታወቃል። ይህ ሽግግር እስከ ቀጣይ ሳምንት ይጠናቀቅና ባሂያ የሲቲ ፉትቦል ግሩፕ አባል መሆኑ ይረጋገጣል። ቦርንመዝም አዲስ ባለቤቶች ሊያገኝ ስለመሆኑ ተሰምቷል። የክለቡ ባለቤት የሆኑትና ትውልደ ሩሲያዊ በዜግነት ግን ብሪታንያ የሆኑት ማክሲም ዴኒም ክለቡን መሸጥ ይፈልጋሉ። ክለቡም በቀጣይ እንግዲህ ራሱን የሚያጠናክርበት እድል እንዲመቻችለት ፍላጎታቸው ነው ተብሏል እና ቢሊ ፎሊ የሚባለው አሜሪካዊ ቢሊዮነር ከሌሎች አካላት ጋር በሽርክና ሊገዙት ተስማምተዋል። ምንም እንኳን ይፋዊ ቁጥሮች ባይወጡም ሽያጩ ግን እስከ 150 ሚሊዮን ፓውንድ ድረስ ዋጋ ሊኖረው እንደሚችል ነው የተሰማው። በቅርቡ የተሸጠው ሌላኛው የፕሪሚየር ሊግ ክለብ ኒውካስል ዩናይትድ እንኳን 300 ሚሊዮን ፓውንድ እና ከዛ በላይ እንደወጣበት እናውቃለን። እና ይህ በግማሽ ባነሰ ዋጋ እንግዲህ ቦርንመዝ ወደ አዲስ ባለቤቶች ሊሸጋገር እንደሆነ ተሰምቷል። ጥቅምት መጨረሻ ላይ ቦርንመዝ በአዲስ ባለቤቶች ስር ይሆናል ተብሎ ነው የሚጠበቀው። እነዚህ አዳዲስ ባለቤቶች ክለቡ ላይ በዝውውር ጉዳዮችም ሆነ በሌሎች መሰረተ ልማት ጉዳዮች ላይ በሰፊው ኢንቨስት የማድረግ እቅድ እንዳላቸው ተሰምቷልና ቦርንመዝን ሊያጠናክር የሚችል አይነት ዝውውር ስለመሆኑ ተሰምቷል። ኒስ ሞሪሲዮ ፖቸቲኖን አሰልጣኝ ለማድረግ እንቅስቃሴ ስለመጀመሩ ተሰምቷል። የቀድሞ የሳውዛምፕተን፣ የኤስፓኞል እንደዚሁም ደግሞ የቶተናምና የፓሪስ ሳን ጀርመን አሰልጣኝ አሁን ላይ ስራ ፈተው ቁጭ ብለዋል። ከፓሪስ ሳን ጀርመን ከተሰናበቱ በኋላ አውሮፓ ውስጥ ከሚገኙ አሰልጣኞች መካከል አንዱ ናቸው። ምናልባት በዓለም እግር ኳስም ከምናውቃቸው top ተብሎ ሊጠሩ ከሚችሉ የተለየ የሚባል የእግር ኳስ መረዳት፣ የተለየ የሚባል ቆንጆ የሚባል ጨዋታን ከሚያሳዩ አሰልጣኞች መካከል አንዱ ከፓሪስ ሳን ጀርመን ከለቀቁ በኋላ ስራ ፈተው ቁጭ ብለዋል እና በአዲሱ አሰልጣኙ ደስተኛ ያልሆነው ኒስ እኚህን አርጀንቲናዊ በአሰልጣኝ አድርጎ ለመሾም እንቅስቃሴ ስለመጀመሩ ነው የተሰማው። ክለቡ በሉሲያን ፋቭረ ደስተኛ አይደለም። እኚህን አሰልጣኝ በክረምት ላይ ነበር የቀጠራቸው። ግን አዲስ የውድድር ዘመን ከተጀመረ በኋላ የ64 ዓመቱ ስዊዘርላንዳዊ ውጤት እየቀናቸው አይደለም የሚገኙት። በሊጉ እስካሁን ድረስ ካደረጓቸው 8 ጨዋታዎች በአራቱ ተሸንፈዋል። ሁለት ጨዋታዎች አቻ ሲወጡ በሁለት ጨዋታ ላይ ብቻ ነው ያሸነፉትና በ8 ነጥብና 4 የጎል ዕዳ 13ኛ ደረጃ ላይ ተቀምጧል። በሁሉም ውድድሮች ደግሞ በአጠቃላይ እስካሁን ድረስ 12 ጨዋታዎችን አድርገው 3 ጨዋታዎችን ብቻ ነው ያሸነፉት። በአምስቱ ሲሸነፉ በአራቱ አቻ ተለያይተዋልና ከወዲሁ የኒስ አመራሮች የእኚህ ስዊዘርላንዳዊ ውጤት ማጣት እያሳሰባቸው ነው የሚገኘው። በዛ ላይ ደግሞ ከሳቸው የቀደሙት አሰልጣኝ ክሪስቶፈር ጋልቲየ አሁን ፓሪስ ሳን ጀርመን እያሰለጠኑት የሚገኙት አሰልጣኝ መሆናቸው ደግሞ እንግዲህ ጥሩ ነገርን ካሳዩቸው አሰልጣኝ መልስ እንደዚህ አይነት ደካማ ውጤት የሚያስመዘግብላቸውን ሰው ስላልፈለጉ ጋልቲየ የተኳቸውን ፖቸቲኖን የማምጣት እቅድ አላቸው ወደ አሊያንስ ሪቬራ ስቴዲየም። ግን ፖቸቲኖ ወደ ኒስ ከማምራት ይልቅ ወደ እንግሊዝ መጥተው ማሰልጠንን ነው የሚፈልጉት። ምክንያቱም እንግሊዝ ውስጥ በሳውዛምፕተንና በቶተናም ቤት የነበራቸው ቆይታ እንዴት ያለ ስኬታማ እንደነበር እናስታውሰዋለን። በተለይ ደግሞ በቶተናም ቤት የነበራቸው ጤናማ የሚባል የቡድን ግንባታ እንደነ ሃሪ ኬን ያሉ ተጫዋቾችን ለ superstar ነት ያበቁበትን መንገድ አሁንም ድረስ የሊጉ ተመልካቾች እሳቸውን እንዲናፍቁ በትልልቅ ክለቦች ማንቸስተር ዩናይትድ ኤሪክ ቴን ሃግን ከመቅጠሩ አስቀድሞ ስሙ በሰፊው ከእሳቸው ጋር ነበር እያያዘ የነበሩ ለአመታትም ጭምርና አሁን እሳቸው ወደ ኒስ ያመራሉ አሊያስ በፕሪሚየር ሊግ ቀጣይ ተሰናባቹን አሰልጣኝ ጠብቀው ወደ ፕሪሚየር ሊግ ይመለሳሉ የሚለው ጉዳይ የአሰልጣኝ ውሳኔና የኒስ ኃላፊዎች ለአሰልጣኝ የሚያቀርቡላቸው proposal እና ክለቡ አለው ብለው የሚያሳያቸው ፕሮጀክት ነው የሚወስነው። ግን ለማንኛውም ኒስ ፋቭረን በፖቸቲኖ የመተካት እቅድ እንዳለው ተሰምቷል። ሩሲያ ከዩሮ 2024 ማጣሪያ መታገዷ እንደዚሁ ትላንትና ይፋ ተደርጓል። በእርግጥ ያን ያክል አዲስ አይደለም። እንኳን ከእግር ኳስ ከኦሎምፒክ ስፖርቶችም ጭምር ነው የታገደችው በዚህ ዩክሬን ላይ ከዩክሬን ጋር በከፈቱት ጦርነት ምክንያትና የአውሮፓ ዋንጫ ማጣሪያ ድልድል ከ18 ቀናት በኋላ ይወጣል። እንደሚጠበቀውም ሩሲያ በዚህኛው ድልድል ውስጥ አትካተትም። ግን የሩሲያ አጋር ናት በሚል ከዚህ ቀደም ከተለያዩ እግር ኳሳዊና ስፖርታዊ ውድድሮች ታግዳ የነበረችው ቤላሩስ ቢያንስ አሁን ወደ አውሮፓ ዋንጫ ድልድሉ ትመለሳለች። የ2024 የአውሮፓ ዋንጫ በጀርመን አስተናጋጅነት ነው የሚደረገው። ስለዚህ ጀርመን በቀጥታ ኃላፊ ነው የምትሆነው እና ቀጣዮቹ የምድብ ድልድል ማንን ከማን ያገናኛል የሚለው ደግሞ ከ18 ቀናት በኋላ የሚታወቅ ነው የሚሆነው። ግን ሩሲያ ላይ እየተወሰነ ያለው ውሳኔ በትክክል የዚህ የእግር ኳስን ወይም ደግሞ የስፖርትን የገለልተኝነት መርህ የሚያንጸባርቅ ነው ወይ የሚል ጥያቄም የሚያነሱ የተለያዩ አካላት አሉ። ለምሳሌ ትናንትና ሮበርት ሌቫንዶቭስኪ ከሩሲያ እግድ ዜና መሰማት በኋላ በ2022 የካታር ዓለም ዋንጫ ላይ ፖላንድ እንደምትሳተፍ ይታወቃል። የፖላንድ ብሔራዊ ቡድን አምበል ደግሞ እሱ እንደሆነ ይታወቃልና የዚህ የአምበልነቱ መገለጫ የሆነ ክንዱ ላይ የሚያስረው ምልክት አለ እና ይህንን ምልክት የዩክሬን ሰንደቅ ዓላማ እንዲሆን ወስኖ ትናንትና ተቀብሏል በይፋ። ስለዚህ ዓለም ዋንጫ ላይ ፖላንድ ስትጫወት የሮበርት ሌቫንዶቭስኪን አምበልነት የምናውቀው ክንዱ ላይ ባሰረው የዩክሬን ሰንደቅ ዓላማ ይሆናል እና ይሄ ራሱ ከፊፋ የፖለቲካ መልእክት ያላቸውን ማናቸውም አይነት ምልክቶች ማሳየት መርህ ጋር አይጣረስም ወይም ደግሞ እነዛን ከመከልከሉ መርህ ጋር አይጣረስም ወይ የሚል ጥያቄ ያነሳሉ። ለምሳሌ የዚህ የፊፋ እንግዲህ የዚህ መተዳደሪያ ደንብ አራተኛው ሕግ ይህንን ነገር በግልጽ ነው የሚከለክለው። ማናቸውም አይነት የፖለቲካ፣ የሃይማኖት እንደዚሁም ደግሞ የብሔር ምልክቶችን ወይም ደግሞ ብሔርን የሚገልጹ ምልክቶችን ወይም ጽሁፎችን ወደ ስቴዲየም ይዞ መግባት፣ ወደ ጨዋታ አካባቢ ይዞ መገኘት የተከለከለና የሚያስቀጣ ተግባር መሆኑን በሕገ ደንቡ ላይ አስቀምጧል። ግን ደግሞ እንደዚህ አይነት ነገሮች ራሱ በሚያዘጋጀው ትልቁ በሚባለው ውድድር ላይም ደግሞ እንዲደረጉ ይፈቅዳልና የፊፋ ሕግ እኩልነት የቱ ጋር ነው የሚከበረው በሚል ሩሲያን ጨምሮ የተለያዩ አካላት ጥያቄ እያነሱ ነው የሚገኙት። ከዚህ ቀደም መታገዷን ተከትሎ ለዓለም አቀፉ የስፖርት ጉዳዮች ገላጋይ ፍርድ ቤት አቤቱታ አቅርባ ነበር። ምንም እንኳን የስፖርት ጉዳዮች ገላጋይ ፍርድ ቤት ወይም ደግሞ ካስ የሩሲያን ጥያቄ ውድቅ አድርጎ ከማናቸውም አይነት ስፖርታዊ እንቅስቃሴዎች እንደታገደች እንድትቆይ ቢያደርጋትና ቭላዲሚር ፑቲን ደግሞ የሩሲያ የሌለችበት ዓለም ዋንጫ አይካሄድም በሚል ቢዝቱም እስካሁን ድረስ ባለው ሁኔታ በዓለም ዋንጫው አትሳተፍም። የ2024 አውሮፓ ዋንጫ ላይ ሩሲያ የሌለችበት አውሮፓ ዋንጫ አይካሄድም ብለው ፑቲን ኃይለ ቃላቸውን ያሰሙ ይሆን ወይ የሚለውም ተያይዞ ሊነሳ ይችላል። ሉዊስ ሱዋሬዝ የዩራጓይ ሊግ ሲጠናቀቅ ከናሲዮናል ጋር እንደሚለያይ ተነግሯል። የ35 ዓመቱ አጥቂ ከ2008 ጀምሮ እንግዲህ የዛው የናሲዮናል አካዳሚ ውጤት እንደሆነ ይታወቃል። ገና በልጅነቱ ነበር ወደ አውሮፓ እግር ኳስ ያመራውና በ2008 ላይ ከናሲዮናል ወደ ሆላንዱ ግሮኒገን ካመራ በኋላ በግሮኒገን፣ በአያክስ አምስተርዳም፣ በሊቨርፑል፣ በባርሴሎና እና በአትሌቲኮ ማድሪድ የነበረ የአውሮፓ adventure ኡን ጨርሶ ወደ ልጅነት ክለቡ እንደተመለሰ እንደዚሁ ይታወቃል። በእነዚህ ክለቦች ውስጥ በአጠቃላይ አውሮፓ ውስጥ በነበረው ቆይታ በአጠቃላይ ከ437 በላይ ጎሎችን 437 ጎሎችን ያስቆጠረ ምናልባትም በ21ኛው ክፍለ ዘመን ከተመለከትናቸው አስደናቂ 9 ቁጥር አጥቂዎች መካከል አንዱን እንግዲህ ወደ ቀድሞ ክለቡ ተመልሶ ነበር። ግን በቀድሞ ክለቡ ምንም እንኳን እድሜው ቢገፋም ውጤታማ አጥቂ መሆኑን አሳይቷል። አጠቃላይ በ14 ጨዋታዎች 4 ጎሎችን አስቆጥሯል። 3 ጎል የሆኑ ኳሶችንም እንደዚሁ አመቻችቶ አቀብሏልና ከዛ ባሻገር ልምዱንም ለሌሎች ወጣት ተጫዋቾች በሚገባ ካካፈለ በኋላ የዩራጓይ ሊግ ጥቅምት ወር ላይ ሲጠናቀቅ ከክለቡ ጋር ይለያያል። ወደ ደቡብ አሜሪካ መመለስ አልፈለገም ነበር። ግን አውሮፓ ውስጥ የሚፈልገው ክለብ አለማግኘቱን ተከትሎ ነው እንግዲህ ወደ ደቡብ አሜሪካ ያመራው እና አሁን ላይ ዳግም ወደ አውሮፓ የመመለስ አሊያም ደግሞ ጫማውን የመስቀል ውሳኔ ላይ ይድረስ አይድረስ የተረጋገጠ ነገር የለም። ግን እርሱ ፍላጎቱ ወደ አውሮፓ ተመልሶ በአውሮፓ በትልቅ ደረጃ አሁንም የመጫወት አቅም እንዳለው ማሳየት እንደሆነ ተሰምቷል። ብራይተን ኤንድ ሆቭ አልቢዮን ደግሞ የሮቤርቶ ዲዘርቢን ሹመት ትላንትና ይፋ አድርጓል። የ43 ዓመቱ ጣሊያናዊ አሰልጣኝ ከሻክታር ዶኔትስክ ጋር ከ3 ወራት በፊት ከተለያየ በኋላ አሁን አዲስ ስራ አግኝቷል። የብራይተን አሰልጣኝ ሆኖ የ4 ዓመታትን ውል ፈርሟል። ይህ ቅጥር የክለቡን ግልጽ ያለ ዓላማና እግር ኳሳዊ ፍልስፍና የሚያሳይ ሹመት መሆኑንም ብዙዎች እያነሱ እያደነቁ ነው የሚገኙት። ብራይተን በፖተር ስር እጅግ ውብና proactive እግር ኳስን የሚጫወት ቡድን ሆኖ ተመልክተነዋል እና አሁን ላይ ያንን ነገር ለማስቀጠል ነው እንግዲህ ተመሳሳይ አይነት የእግር ኳስ ፍልስፍና ያለውን አሰልጣኝ ያመጡት። እንደ አንዳንዶች ከማንቸስተር ሲቲ ቀጥሎ ለፔፕ ጋርዲዮላና ለሲቲ አይነት አጨዋወት የቀረበው ብራይተን ኤንድ ሆቭ አልቢዮን እና ግራሃም ፖተር በዲዘርቢ ስር ይህንኑ ውብ እግር ኳሳቸውን ይቀጥሉበታል ብለው ነው የሚጠብቁት እና የፖተር መልቀቅ ከተረጋገጠ በኋላ መጀመሪያ ያናገሩት ሰው እሱን ነበር። በእርግጥ ሌሎችንም አሰልጣኞች በእጩነት ይዘው ነበር። የማይንዙ ቦ ስቬንስና የቦዶ ግሊምቱን ኬትል ክኑትሰንን በእጩነት ይዘው ነበር። ግን አስቀድመው ነበር እንግዲህ ዲዘርቢን ያናገሯቸው እና ሮቤርቶ ዴዘርቢ ከአሰልጣኝ ቡድን አባሎቻቸው ጋር ወይም ደግሞ ከአጋዦቻቸው ጋር ወደ ክለቡ ለመምጣት ተስማምቶ የ4 ዓመታት ውል ፈርመዋል። ይህ የብራይተን የውብ እግር ኳስና የውጤታማነት እድገትም በእሳቸው ስር እንደሚቀጥል ብዙዎች ከወዲሁ እምነታቸውን ጥሏል። የመጀመሪያ ጨዋታቸውን ደግሞ ቅዳሜ መስከረም 21 አንፊልድ ሮድ ላይ ከሊቨርፑል ጋር ነው የሚያደርጉት። በጣም interesting የሆነ ጨዋታ ይመስላል ከወዲሁ። ከዛ ባሻገር ከሜሰን ግሪንውድ ጋር በተያያዘ ተጫዋቹ ወደ ማንቸስተር ዩናይትድ ከ23 ዓመት በታች ቡድን ስለመመለሱ የተለያዩ ሪፖርቶች እየወጡ ነው የሚገኙት። በጾታዊ ጥቃት ምክንያት ክስ ቀርቦበት ማንቸስተር ዩናይትድም በጊዜያዊነት አግዶት ነበር ከቡድኑ። ግን አሁን ላይ ቢያንስ በዚህ በዋስ እንዲወጣና ከእስር ቤት ወደ መደበኛ እንቅስቃሴው እንዲመለስ ፍቃድ ማግኘቱን ተከትሎ ማንቸስተር ዩናይትድ ተጫዋቹን ሊመልሰው እየተዘጋጀ ስለመሆኑ እንደዚሁ ተሰምቷል እና በቀጣይ ከ23 ዓመት በታች ቡድኑ ጋር ልምምድ ካከናወነ በኋላ ወደ ዋናው ቡድን ይመለስ አይመለስ የሚለውን ጉዳይ ኤሪክ ቴን ሃግና የአሰልጣኝ ቡድን አባሎቻቸው ወይም አጋዦቻቸው የሚወስኑት ነው የሚሆነው። ማንቸስተር ዩናይትድ መቼ ነው የሚጫወተው፣ ከማንስ ጋር ነው የሚጫወተው የሚል ጥያቄ እንደዚሁ ደርሰናል። ከ international break መልስ ወይም ደግሞ ከሀገራት የጨዋታዎች መልስ ዩናይትድ በማንቸስተር ደርቢ ከማንቸስተር ሲቲ ጋር ነው ጨዋታውን የሚያደርገው። ጠንከር ያለ ጨዋታ ይመስላል። ምክንያቱም ሲቲ የሚገኝበት form ይታወቃል። ኤርሊንግ ብሮት ሆላንድ ዘንድሮ በገባበት ጨዋታ ሁሉ ወይም እንደውም ከተጫወተባቸው ጨዋታዎች ለእጥፍ በቀረበ መጠን ጎሎችን እያስቆጠረ የሚገኝ ተጫዋችም አለው። እርሱም ልክ ለማንቸስተር ሲቲ ከፈረመ በኋላ በመጀመሪያ ከደጋፊዎች ጋር በተዋወቀበት የመጀመሪያ መድረክ ላይ በጣም የምትጓጓለት ጨዋታ የትኛው ነው ተብሎ ሲጠየቅ ስማቸው መጥቀስ አልፈልግም እንጂ ከጎረቤቶቻችን ጋር የምናደርገው ጨዋታ ብሏል እና መስከረም 21 ነው ይህ ጨዋታ ይደረጋል ተብሎ የሚጠበቀው።